ሰላም፣ እንዴት ናችሁ? ዛሬ በተለየ ቪዲዮ ነው የመጣነው። የባለፈው ሳምንት በጣም የምንወደው የምናከብረው በስራው በቃ ምን አለበት እሱን በሆንን ብለን የምንመኘው አይነት ሰው እሸቱ መለሰ ሚኔሶታ መጥቶ ነበረ። እንደምታውቁት በሚኔሶታ ፕሮግራም ነበረው ባለፈው ሳምንት። ስለሱ ስለነበረን ቆይታና ምን አይነት ስሜት እንደተሰማን በትንሹ Experience ኣችንን እናሳያችሁ ብለን የመጣነው ዛሬ።
Experience ኣችንን።
አብራችሁን ቆዩ። በጣም ደስ የሚል ነበረ። ያው አጋጣሚ ሆኖ interview request ልከን ነበር፣ ግን I think too late። እዚህ ያሉ ሰዎች ነበሩ manage የሚያደርጉት መሰለኝ። እኔ ደግሞ request ኡን የላኩት ኢትዮጵያ manage ለሚያደርጉት ሰዎች ነበር። So አጋጣሚ ሆኖ ቁጭ ብሎ አብሮ ለማውራት እድሉ አልነበረንም።
አላገኘንም።
ግን ቢኖረን ብለን ስለምንመኝ ነበር request ኡን አቅርበን ነበር፣ ግን አልሆነም። በቃ እግዚአብሔር አልፈቀደውም።
ወደፊት
Yeah፣ ኢትዮጵያ ስንሄድ የሚሆን ነገር ነው ብዬ አስባለሁ። ከዛ ግን
አንድ ሳምንት ቀድመን ትኬቱን ለመግባት Show ጋር።
ትኬቱን purchase አደረግን። አዎ፣ በጣም ነበር በጉጉት የጠበቅነው።
ሳምንቱን ሙሉ አዎ፣ እንደዚህ ቀን ቀረ እያልን ስንቆጥር ነው የነበረው።
በጣም በቃ በጉጉት ነበር የጠበቅን እና happen አደረገ። ከሰዓት ነበረ 4:30 ጀምሮ በር ይከፈታል ተባለ።
በር
Guess what guys፣ የአበሻ ቀጠሮ ነው አልኳቸው። እኔ 4:30 ይከፈታል ማለት 4:30 አይከፈትም አልኩኝ።
አዎ፣ ቆይቶ ነው የሚከፈተው። አንድ ሰዓት ወይ 2 ሰዓት ይዘገያል።
አንድ ሰዓት ወይም 2 ሰዓት ዘግይተዋል አልኩኝ።
አዎ፣ ከዛ
እንዴ
ስለ ጓጓንም ነው እኮ ግን።
ስንት? አዎ፣ ግን ቀድመን ሄድ ነው እሱ?
4 ሰዓት ስንት ነው? 10 ደቂቃ ነው ምናምን ነው ያረፈ። 4:40 አካባቢ እኮ እዛ ደርሰናል። እና ቀድመን ደረስን።
አዎ፣ አራት ከአርባ ቀድመን ነው የደረስን ስንል ገና ስንገባ parking lot ኡ በሙሉ ሞልቷል።
ሞልቶ ነበር።
እና late የሆነው 10 ደቂቃ ነው ይከፈታል ከተባለበት በሩ።
ገና በር ይከፈታል ነው እኮ ደግሞ አራት በጣም ረጅም ነበር።
ግን line ኡ በጣም ረጅም line በቃ።
አዎ፣ ሙሉ line ኡ ሰርቶ እንደዚህ እየታጠፈ ነው እኛ የደረስነው።
ደግሞ ስንገባ ገና ምን ቢሆን ጥሩ ነው የቤተ ክርስቲያን ሰው ነበር በሙሉ የነበረው። እንዴ ቆይ የኛ ቤተክርስቲያን እንደውም coordinate ያደረጉት እነሱ ስለነበሩ መሰለኝና ምንድን ነው ያልኳት፣ እንዴ የኛ ቤተክርስቲያን ነው እንዲ ያመጣው
በሙሉ coordinate ያደረጉት በሙሉ እነሱ መሰለኝ። አዎ፣
ስፖንሰር ያደረገውን አላወቅንም ነበር እዛ ገብተን ይፋ እስኪደረግ ድረስ እና አረ በጣም ደስ የሚል ነበረ።
ከዛ ደግሞ በሙሉ ሲሰሩት የነበረው ጎን ለጎን ያለው የበጎ አድራጎት ስራዎች ሁሉ ለ Heart Attack
ለመቄዶንያ፣ በጣም በቃ ደስ የሚል አይነት የእውነት የእሸቱን እንትን የሚገልጽ ነገር ነበረው። የበጎ ስራ ከጎን የነበረው የሰው manner፣ ቆሞ አጠባበቁ ምናምን የነበረው excitement፣ ትልልቅ ሰዎች አብሮ እኔ
የእድሜው range ራሱ ህጻናቶች ነበሩ። Middle school ጀምሮ
8 ዓመት በላይ አሉ። በቃ middle school የሚባል ልጅ በብዛት ነበሩ።
ከዛ ደግሞ እስከ ሽማግሌ የምንለው ደረጃ ድረስ፣ አዛውንት ድረስ ነበሩ።
በቃ ነጭ ሽበት ያላቸው ምናምን ነጠላ የለበሱ ትልልቅ ሰዎችን ነው ማወራቸው። እኔ እንጃ እንዲህ አይነት እንትን እኔ ገጥሞኝ አያውቅም።
ሙሉን እንደዚህ ይዞ እስኪ ሙሉን የሚያስቅ show ማለት እኮ ነው የሚሰራው።
ከትንሹ እስከ ትልቁ የእድሜ range የእኛ ራሱ like ብዙ የእድሜ range እንትን የምናውቃቸው ሰዎች አሉ።
በጣም የሚገርም ነው።
Gap ያለን ራሱ እኩል ነው አብሮ የሚስቀው ትንንሹ ትልቁም አብሮ ነው የሚስቀውና wow በጣም በቃ።
ሁሉም አንድ ላይ። ከኛ ጀርባ እንደውም የሆነ አንድ ልጅ ነበረ ሳቁ ሁሉ በቃ
ሳቁ በስመ አብ በቃ sister እንባ ሁሉ እንዲህ እየጠረገች ነበር። አምቡላንስ ነው ምናምን ሲል እሱ በቃ ወደቀን። ወይኔ በስመ አብ እንዴት ደስ የሚል ጊዜ ነበረ። አሜን ሊሰጥ ይገባል አይደለ?
የሚያቀርበው ኮሜዲ ራሱ ከ community ው ጋር የሚገናኝ ስለሆነ ሁላችንንም የሚነካን አይነት ስለሆነ ነው መሰል በቃ
ኮሜዲ ራሱ Specially የሆነ joke አንስቶ ሲቀልድ እኛ በቅርቡ የተነካንበት ነበረ እና ሁላችንም ወደቅን። ሶስታችንም በቃ
እንዴ አንዳንዴማ መቋቋም አቅቶን ሁሉ እኮ ከወንበር ሁሉ ተንሸራተን እንወርድ ነበር።
መቋቋም አልቻልንም ነበረ። ወይኔ በስመ አብ፣ አውቆ በራሱ ለእኛ ሊነገረን የመጣ እስኪመስለን ድረስ እኛ ነን እያልን ነበር እንደዚህ።
ግን ሁሉም እንደዛ ናቸው እኮ መሰለኝ።
የሚገርመው ከላይ እስከታች በሙሉ ድምፁ አንድ ነበረ። እያለ ነበረ የሚስቀውና okay እኛ ብቻ አይደለንም ማለት ነው guys ተረጋጉ የሚል ስሜት ነው ተሰምቶ ነው የወጣ ነው የነበረ።
ደስ ይል ነበረ በጣም።
እኔ እንጃ በጣም አንዳንዴ ሊሰጥ ይገባል መሰለኝ በዚህ ልክ ለመሆን አይደል?
I mean የሆኑ የእድሜ group ልታስደስች ትችይ ይሆናል። በቃ የሆነ intentionally የአስተሳሰብሽ የተለየ እንደዚህ ብራሪ በሆነ መልኩ ከትንሽ እስከ ትልቅ አንድ አይነት ቁጭ ብሎ ጸጥ ብሎ wow በቃ ልጆቹ እንግሊዘኛ ከጀርባችን የነበሩ ልጆች አሁን አንደኛ more ወደ እንግሊዘኛው ታደላለች መሰልና በጣም translate ታደርጋለች ከጎኗ ያለችው ማለት ነው።
ሁሉንም አንድ ላይ ብለሽ ለማድረግ
Okay ይሄ ማለት እንደዚህ ነው እያለች translate ታደርጋለች አብረዋት ላሉት ልጆች። Like more የሆነ ወደ የቆዩ አማርኛዎችን ሲናገር ምናምን እንደዛ እያለች ታስተረጎም ነበርና wow በቃ ጊዜ ኖሯቸውም ይሄን ያክል የማያውቁትን ቃል እንኳን እያስተረጎሙ እየሰሙ በስመ አብ።
ይሄን በጣም ስቀን ምናምን ከዛ ደግሞ መጨረሻ ላይ ያው የሚታወቅ እሸቱ በግጥም ነው ደግሞ ያው በግጥም ደግሞ ሁላችንም ባችንን
አለቀስን። በግጥም ነው። አስለቅሶን ሄደ ደግሞ በግጥም። እኔ በጣም በቃ confuse የሚያደርግ ሰው ልበለው እንዴት አይነት አሳቀኝ አሳቀኝ አሳቀኝና መጨረሻ ላይ ደግሞ አለቀስኩኝ። Wow ይሄ በቃ የእውነት ሊሰጥሽ የሚገባ ነገር ካልሆነ በስተቀር እንዲሁ ዝም ብሎ መስራት ስለተቻለ ብቻ ማሳቅ ስለቻለ ብቻ የሚደረግ ነገር አይደለም።
ከዛ ደግሞ የእውነት ትክክለኛ ጊዜሽን በደንብ አድርገሽ አፍስሰሽ hard work የሚያስፈልገው አይነትም ነው።
Rare ናቸው እነዚህ ሰዎች።
እንደዚህ አይነት ያሳያልም ደግሞ።
በጣም ብዙ እያበራ ያለ አይነት ሰው ነው እና just አንዳንዴ ሰዎችን ስናጣቸው ብቻ ማመስገን ወይም ስናጣቸው ብቻ ኦ እንደዚህ ነበር ከማለት ራሳችንን ማሳየት አለብን።
ማሳየት ነው። ሁሉም ድጋፉን ማሳየት ነው።
የተለየ ስጦታ ያላቸውን እንደሱ ወጠን እንደዚህ ድምጽ መሆን አለብን።
መደገፍ አለብን።
በጣም ጥሩ ስራ ነው እየሰራ ያለው ልጁ። ከትንሽ እስከ ትልቅ አንድ አይነት ደስታን ሰጥቶ በኋላም ደግሞ ወደዛ ግጥም ውስጥ ስትገቢ ደግሞ ጸጥ ብሎ ከትንሽ እስከ ትልቅ ድረስ ያዳምጥ ነበር።
እና ደግሞ motivation ራሱ ይሰጣል በጣም እኮ።
አዎ በጣም።
ማለት ተነሱ ምናምን ስሩ እንደዚህ እያለ እንደ YouTube ቪዲዮ ላይ እንደምናየው አይነት አይደለም፣ ግን እሱን ስታዩ ስራውን ስታይ ህይወቱን የሚያደርገውን።
በጣም። አይደለም። Yeah በቃ ምንድን ነው የሚሉት መጽሐፈ መነኮሳት ራሱ ኑሯቸው ነው አይደለን ምስክር የሚሆነው። I think ስለሱ መጽሐፍ ወይ በጣም ገብቶ አንብቦት ራሱ የሆነው ነው የተከበረው ነው ወይም ደግሞ በቃ የተለየ ስጦታ ተሰጥቶታል ብዬ ነው የማልፈው። ምክንያቱም just ኑሮው ነው የሚገልጸው እሱን ብዬ የማስበው። እኛም እድሉ ገጥሞን አገኘነው አየነው ለትንሽ ደቂቃም ብትሆን በቃ።
አዎ፣ ከ show በኋላም ደግሞ የፎቶ እንትን ነበርና።
የፎቶ ፕሮግራም ነበረ። ስራዬ ብሎ ጊዜ ሰጥቶ fan ኦቹን አክብሮ ምናምን ነው በቃ ህጻናቱ በሰልፍ እዛ ቆመን ስናወራ እኔ ጠይቀዋለሁ የሚሉት ጥያቄ ብዛት ህጻናት ምናምን
Excited እኔ ራሴ ምን ልበል ምን ልበል ምን ልበል፣ ከዛ ግን ምንም ነገር ሳልል ወረደ።
በጣም ደስ ይል ነበር።
ምን ልበል ሳየው በቃ።
ደስ ይል ነበረ በጣም። እኔ ምንድን ነው የሚባለው fan club ምናምን ነገር ሲባል በጣም ነበረ this is crazy ነበር ምለው።
ኦ፣ እንደ ሌሎቹ፣
ግን አለ በቃ በውስጣችሁ አንዳንዴ
ልትደግፉ የሚገባ
respect የምታረጉት ድጋፋችሁ ልታሳዩት የምትችሉ ሰው ይኖራል። በቃ እንደዚህ happen ያደርጋል እና አረ በጣም fan ያስፈልጋል ለኢትዮጵያ። የ fan club ምናምን ያስፈልገናል ብዬ ነው ማስበው።
እናቋቁምለት
Crazy የሆነ ሳይሆን ግን በቃ የሆነ fan club ቢኖር ደስ ይላል። እንደዚህ አይነት ሰዎች
ማለት ሰዎቹን መደገፍ ነው፣ የሚሰራውን ስራ ላይ መደገፍ ነው፣ post ሲያደርግ like ማድረግ ነው፣ share ማድረግ ነው። በቃ እንደዛ ማድረግ እኮ ነው ትልቁ ነገር።
ሰው ያንማ በብዛት I think በብዛት ሁላችን እናደርገዋለን ብዬ ነው የማስበው።
እሱ እኮ ነው ድጋፍ። ከዛ ግን አዎ ሁሉም ሰው ደግሞ ስለሚወደው እንደዛ ያደርጋል።
ባቃቸው ሰላም ብላቸው አክብሮቴን ብገልጽላቸው የምለው ሰው ብዙም የለም። ብዙም በእኔ እድሜ ደረጃ አልነበሩም። Like እንደዚህ በጣም የሚከበሩ ምናምን የነበሩ ሰዎች አሁን የምትሳሽላቸው አይደለም። Just በቃ ለእኔ it's normal በቃ። እሱን ግን የእውነቴን ነው በቃ የሆነ respect የምለው አለ አይደለ?
አዎ።
እና በአጋጣሚ ሆኖ እኛ ጋር መጥቶ ደግሞ እንደዚህ ስንገናኝ በቃ ያው ፎቶ ተነስተን እንደ የሆነ ሶስና እና እኔ እንዴ fan ሆንን እኮ እያለን በቃ እና የሆነ ሁለታችን የምንወደው አንድ show ነበረ።
ደስ ይላል። Who's That Girl.
Who's That Girl፣ Who's That Girl የሚል show አይታችሁት ይሆናል ብዬ አስባለሁ። እዚህ ሀገር ያላችሁ ሰዎች በጣም ደስ የሚል የ comedy show ነው።
አሪፍ ፊልም ነው።
እዛ part ጋር ያለ አንድ character ኒክ የሚባል
ኒክ የሚባል እና ጀስ የሚባሉ character ኦች አሉ እና በጣም fun የሚያደርጉ የዚሁ ሀገር የኛ የሚኒሶታ ዘፋኝ ነው የነበረ።
የሚኒሶታ ሀገር።
ፕሪንስ ይባላል። በጣም የታወቀ ዘፋኝ ነው የነበረ እና አሁን በህይወት የለም በእርግጥ። Movie ው በሚሰራበት ሰዓት በህይወት ነበረ እና fan ኦች ናቸው። እሷ fan ናት በጣም።
አዎ፣ ገና ልንሄድ ነው ተብሎ ሲወራ እኮ ነው እሷ ልንሄድ ነው ሲባል፣ አዎ፣ እሷ ምናምን ነገር አለች። በቃ ይሄ crazy crazy act አደረገች።
ከተጋበዙ ሲጋብዛቸው እሷ ናት በቃ የሆነ ምናምን ስትል
ሲጋበዙ ልናገኘው ነው ብላ ምንድን ነው እንደዚህ የሚያደርግሽ አይነት ነገር ነው ያለው እሱ። ከዛ በአካል ሂደው ግን እዛው ቦታው ላይ ሲያገኙት
እሷ ብላ ምንም አላለችም። እሱ ምንድን ነው የሆነው?
Hi. I'm Prince. So what seems to be the problem? Oh, how rude of me. I haven't given you enough time to freak out yet. You may do so now.
Oh my God! Oh my God! Oh my God!
እንደገና ተገላቢጦሽ ነው።
እንደገና ተገላቢጦሽ እና ስንሄድ ገና ማለት ነው ሰው እንደዛ happen እንዳያረግ
እንዳናረግ።
We don't know። የምትወጂውን ሰው ሲታይ እንደዚህ የሚያደርግ ከሆነ፣ የምታከብሪውን fan የምታረግ የምትከተየውን ሰው እንደዚህ በአክብሮት እንደዚህ faint የሚደረግ ከሆነ ኒክ ካደረገው
እንችላለን።
እያለን በቃ እየሳቀን ነበር ይሄድ ነው ስንሄድ በራሱ።
የሚያስቅ part ነው የነበረው እሱ። በጣም አሪፍ experience፣ ደስ የሚል ነበረ። ሁላችሁ እንድታዩት ምንደግፈው።
በየትኛውም I don't know እንዲህ ነው ብዬ መናገር አልችል ይሆናል፣ ግን every state ስፖንሰሮች በተለይ ህዝባችሁን ልታዩበት የምትችሉበት አጋጣሚ ነው ነው የምለው። በቃ ከትልቅ እስከ ትንሽ ነው እና every state እየወሰዳችሁ በቃ ህዝቡን እንደዚህ get together ነገር ብታሳዩት ደስ ይላል በጣም። በቃ እኔ just በቃ የኔ ብቻ ነበር የሚመስለኝ። ለዛ ነው እኮ I was so amazed። በቃ በጣም እንደዚህ excited ሁኜ ማውራሽ፣ በጣም ደስ ብሎኝ ማውራሽ። I thought it's just በቃ የኛ ብቻ ነበረ ማስበው የነበረ የሆነ
ግን ሁሉም ሰው አዎ።
ከሁሉም ጋር ግን አንድ አይነት ስሜት አለ። ተሰልፎ የቆመው እኮ ልናየው ነው ምናምን ሲሉ ተስለኛ ነን እኮ። እንዴት ደስ እንደሚል ነበረ guys። እና opportunity ው ገጥሟችሁ በአካባቢያችሁ የሚመጣ ከሆነ በቃ Lifetime opportunity ብዬ ነው እኔ የማስበው።
እንዳያልፋችሁ። እዩ።
I hope
የእውነት proud እንድትሆኝ ራሱ በጣም የሚያደርግ
አዎ፣ በጣም በቃ wow።
Motivate ያደርጋል በደንብ።
ደስ ይላል። Support አድርጉት ሂዳችሁ።
እኛም ሰርተን የእሱን ፈለግ ተከትለን አዎ ብዙ ማድረግ የምንፈልጋቸው ነገሮች አሉ።
ጥሩ ነገሮች
ያው ስንደርስ ሁሉም ጊዜ ያሳያል።
ጊዜ ነው guys፣ ጊዜ ነው። አሁን አጀማመር ነው። አብራችሁን ቆዩ። ብዙ ነገሮችን ይዘን እንመጣለን። የተማርነው ከሱ ነውና አናሳፍራችሁም ብለን ነው የምናስበው። ግን ያው ስለጀመርን ገና ትንሽ በትንሹ ነው እየሄድን ያለ ነው። እግዚአብሔር ይመስገን አሪፍ ነው አሁንም እየሄደ ያለው።
እየሄድን ነው።
ግን በትልቁ ነው የምንመጣው ብለን የምናስበው ለወደፊት Not right now።
ለወደፊቱ፣
ወደ ኢትዮጵያ በምንሄድበት ሰዓት የተለያዩ ፕሮግራሞችን ይዘን እንመጣለን ብለን እናስባለን። አሁን ላይ ግን ያው ባለን በምናውቀው እዚህ በምናገኘው source በምንሰራው እንትን አብራችሁን ድጋፍ እያደረጋችሁ አብራችሁን ስለምትቆዩ በጣም እናመሰግናለን።
እናመሰግናለን።
በተረፈ ግን መምህራችንን በዚህ መልኩ ነው ያገኘነው። I don't know፣ እግዚአብሔር ይጠብቅህ ነው የምንለው፣ ሌላ የምንለው የለም።
እግዚአብሔር ጠብቅ፣ ያክብርልን፣ ያቆይልን፣ ጤና ይስጥልን።
Fan ኦቹን በተለይ አክብሮ ቆሞ ጠብቆ ፎቶ ተነስቶ ምናምን በጣም ትልቅ ነገር እኮ የሚባል ነው።
ያው እንግዲህ እንደዚህ አይነት ሰዎችን መደገፍ አለብን። ኢትዮጵያ በጣም ብዙ እንደዚህ አይነት ሰዎችን ትፈልጋለች።
ያስፈልጓታል በጣም እና
ስለዚህ እንደዚህ አይነት ሰዎች ደግሞ የሚበዙ ምንድን ነው ድጋፋቸውም እየበዛ ሲሄድ ነው፣ ሲታይም ጭምር ነው።
ያው ከህዝቡ ከህዝቡ ያለው ምላሽ ባዩ ቁጥር ሊወጡ ይችላሉ።
Motivate ም ተደርጎ ሌላው ሊነሳ የሚችለው። ስለዚህ ድጋፋችንን እናሳይ ነው የምንለው።
አዎ፣ በጣም እናመሰግናለን አብራችሁን ስለቆያችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። የነበረን የኛ ቆይታ ይህን ይመስል ነበር።
እናንተ ጋስ ወደ ሲያትል፣ ወደ ዋሽንግተን ሂደው ነበር እና እናንተ ጋር ያለው experience ምን ይመስል ነበር የሚለውን comment አድርጉልን።
ዋሽንግተን Experience comment
በሚቀጥለው ፕሮግራማችን የጀመርነው የቆዳ ተከታታይ ትምህርት አለን።
እሱንን ቀጣይ part ይዘን እንመጣለን።
እስከዛው መልካም ሳምንት። ቻው።
ቻው።